ክፍል 16። ሌሎቹ ከተለያየ ክፍል የመጡት የደርግ አባሎች እንዴት እንደተመረጡ ማለትም በአዛዦች ምርጫ ወይም ጦሩ ተሰብስቦ የመረጣቸው ይሁኑ ወይም በሌላ መንገድ ተጨባጭ መረጃ የለኝም። ሆኖም ሰኔ 21 ቀን ደርግ የተቋቋመው ቢሮ ከተዘጋና ከ12 ሰዓት በኋላ ስለነበረ በተለይ ከአዲስ አበባና አካባቢው አዛዦች ቤታቸው ሆነው ተረኛ አዳሪው መኮንን በስልክ ጠይቋቸው አንተው ተረኛው ሂድ ተብለው ጥበቃዎችን ትተው የተገኙትም እንደነበሩ ይታወቃል። ቆይተው በሁለተኛው ወይም በሦስተኛው ቀን የደረሱትና ዘግየት ብሎም ከሐረር፣ ከኤርትራና ራቅ ካሉ ክፍለ ሀገራት የመጡት በጦሩ ተመርጠው እንደተላኩ ተገልጿል። በቂ ጊዜም ስላልነበራቸው እውነትነት ያለው ይመስላል። ከሐረር የመጡት ግን በተለይ ከሦስተኛ ክፍለ ጦር የተላኩት ከተለያዩ መጽሐፍት ለመረዳት እንደተቻለው እኛና አብዮቱ ሻምበል ፍቅረ ሥላሴ ወግደረስ በገጽ 67 እንደገለጸው ሻለቃ መንግስቱ በክፍለ ጦሩ አዛዥ የአዲስ አበባውን ሁኔታ እንዲያጣራ ሲላክ፣ ሌሎቹ ሻለቃ ገብረየስ፣ የሃምሳ አለቃ ለገሰና ሻለቃ ባሻ ደመቀ ባንጃው የተላኩት ሻለቃ መንግስቱ መርጧቸው በጸሐፊነት፣ በመገናኛ ሰራተኝነትና በሹፌርነት እንደነበር ያስረዳል። ለምሳሌ ሻለቃ ካሳሁን ታፈሰ ከአራተኛ ክፍለ ጦር ተነጥሎ ጎዴ ከነበረው አምስተኛ እግረኛ ብርጌድ በህመም ምክንያት አዲስ አበባ መጥቶ አራተኛ ክፍለ ጦር ግቢ የምድር ጦር ማረፊያ ሰፈር ተመዝግቦ ሕክምና ላይ ነበረ። ደርግ የሁሉም ክፍሎች እንዲወከሉ ስለፈለገ የመጀመሪያዎቹ ሥራ ከጀመሩ በኋላ ለማረፊያ ክፍሉ አንድ ሰው ተወካይ እንዲልክ ጠይቀው በሽተኛው ሻለቃ ካሳሁን በሰጠው አድራሻ ከቤቱ አስፈልጎ በማግኘት ወደ ደርግ ጽሕፈት ቤት እንዲመጣ ተደርጎ የደርግ አባል ሆነ። ከጎዴም የበረሃ ኑሮ ተገላገለ። ከሻለቃ ካሳሁን ጋር በልጅነታችን ቁስቋም ትምህርት ቤት አብረን ተምረናል። በመኮንንነትም ጦር ትምህርት ቤት አብረን ሰርተን ኖረናል። ሻለቃ ግርማ ኃይለ ገብርኤል አብዮቱ ገና ሲጀመር ነገሌ አራተኛ ብርጌድ ነበረ። ከላይ እንደገለጽኩት ጦሩ አስሯቸው የነበሩትን መኮንኖችን ከፈታቸው በኋላ 10 ያህል መኮንኖችን በስርዓት አይመሩንም ይነሱልን ብሎ ካባረሯቸው መኮንኖች አንዱ ነበረ። ከነገሌም ተነስቶ አዲስ አበባ ጎፋ ጦር ሰፈር በ17ኛ ሻለቃ ስር ተመድቦ ገና በአዲሱ ክፍሉ ሥራ እንደጀመረ ሰኔ 21 ቀን ማታ አንድ ሰው ላኩ ሲባል ይሄው መኮንን እንደገና ተላከ። መኮንኑ እንኳን ጦሩ አዛዡን በቁጡ ሳያውቀው የደርግ አባል ሆነ። ይህ የጥቂቶቹ የድንገተኛ አባልነት ምሳሌ ነው። እኔ ሁሉንም ስለማላውቃቸው ነው እንጂ ሌሎችም በተመሳሳይ ሁኔታ የደርግ አባል መሆን እንደቻሉ ምንም ጥርጥር የለኝም። ኮማንደር የኋላሸት ግርማ የባህር ኃይል ባልደረቦች እንደገለጹልኝ ለትምህርት ከተላከበት እንግሊዝ ሀገር እንግሊዛዊት አግብቶ ገና እንደተመለሰ ለመኖሪያው የሚያስፈልገው ብዙ ነገር እንዲሟላለት በጥያቄ አዛዡን ኮማንደር እስክንድር ደስታን አስቸጋሪ ባህሪውም ተጨምሮበት ይነዘንዛቸው ስለነበረ ልገላገለው ብለው እንደላኩት ሰምቻለሁ። ጅቡቲም በስደት አብረን ኖረናል፣ በቅርብ አውቀዋለሁ። ሌሎች የክፍል አዛዦችም የማይፈልጓቸውን ካጠገባቸው ለማራቅ ሲሉ ብቻ የላኳቸው እንደነበሩ ግልጽ ነው። ለተጨማሪ ማስረጃነት ራሳቸውም የደርግ አባላት የነበሩት ደርግ ከወደቀ በኋላ እስር ቤት ሆነው ስላመራረጣቸው የሰጡት ቃል ሻምበል ተስፋዬ ርስቴ ምስክርነት በባለስልጣኖች አንደበት በሚል ርዕስ ግንቦት 2001 ዓመተ ምህረት ባሳተመው መጽሐፉ መግቢያና በገጽ 24 የጻፈው እንዲህ ይላል። የደርግ አባላት ምርጫ የምርጫን ባህል ያልተከተለ ድንገት እየተጠራ አራተኛ ክፍለ ጦር መምሪያ የተሰበሰበ ነው በማለት ቀጥሎም በምሳሌነት በገጽ 24 ላይ የደርግ አባል ሻለቃ በኋላ ሜጀር ጀነራል ውብሸት ደሴ ለደራሲው ሁለቱም የወያኔ እስረኛ ሆነው ከሰጠው ሰፊ ቃል አብዛኞቻችን በላከን ክፍል የተጠላንና ከአካባቢው ገለል እንድንል የተላክን ነበርን። ታዋቂነት የነበረው ከመካከላችን ውስጥ አልነበረም። ዝም ብሎ ጥርቃሞች ነበርን። ኢትዮጵያ የገጠማት ዕድል ይገርመኛል። ሕዝብ ዝም ብሎ ለ17 ዓመት ተሸከመን ብለዋል በማለት አቅርቦታል። መጽሐፉ በጥቅል በርዕሱ መሠረት ስለ ደርጎቹ አመራረጥ ብቻ ሳይሆን እኔ ከጻፍኩት የአብዮቱ አጀማመር በኋላ ከሰኔ 21 ቀን 66 ዓመተ ምህረት ቀጥሎ የነበረው ሂደትን ስለሚያስረዳ ሁለቱንም ማንበቡ ለበለጠ ግንዛቤ ይረዳል። ደርግ እንደተቋቋመ ተደራጅቶ በሁለት እግር ከመቆሙ በፊት በሚያሰራጨው ፕሮፓጋንዳና ባለስልጣኖችንም ይዞ በማሰሩ የተፈራ ቢሆንም በመረጠው ወይም በላከው የጦር ክፍል ግን እጅግም ተሰሚነትና አክብሮት አልነበረውም። ተወካዮቹ በአዲስ አበባና አካባቢው በየጊዜው ለመረጣቸው ክፍል ገለጻ ሲያደርጉ ጦሩ በጥያቄ ወጥሮ ያፋጥጣቸው ነበረ። የተወሰኑ ክፍሎችም ለደርጉ ዕውቅና ነፍገው ለደርግ አባልነት የላኳቸውን አባሎቻቸውን ወደ ክፍላቸው መልሰዋል። ለዚህም የምድር ጦር አየር ክፍል ምሳሌ ነው። ከላይም ጠቅሼዋለሁ። ከዚህም ሌላ ለደርግ አንታዘዝም ብለው ያመጹና መሳሪያ ያወጡም ክፍሎች ነበሩ። የመጀመሪያው የምድር ጦር መሐንዲስ ክፍል ሲሆን የምድር ጦር አየር ክፍልና የክብር ዘበኛ ጦርም ተባባሪ ሆነዋል። ይህም ድርጊት ገና ከጅምሩ ደርግ አራተኛ ክፍለ ጦር ውስጥ እያለ በእጅጉ አስደንግጦታል። የመሐንዲስ መምሪያ ዐመፅ ደርግ በላከው ጦር ተገጥቷል። 7 ያህል የመሐንዲስ ወታደሮችም ተገድለው የዐመፁ መሪ ናቸው የተባሉትም ታስረዋል። ሁለት የበታች ሹሞች በኅዳር ወር 1967 ዓመተ ምህረት ከሌሎች ባለሥልጣኖች ጋር ደርግ በሞት ቀጧቸዋል። እነ ሻለቃ ጥበበ መንክርና ሌሎችም መኮንኖች ጦሩን አሳምጻችኋል በማለት ከሞት ቢተርፉም ለረዥም ዓመታት በእስር ተጉላልተዋል። የምድር ጦር አየር ክፍል አባላት ሆለታ ጦር ትምህርት ቤት በእስር መልክ ተልከው ምርመራ ተካሂዶባቸዋል። ከደርግ አባልነቱ የተመለሰው አባላቸውና የክፍሉን አዛዥ ኮሎኔል ይገዙ ይመኔን ጨምሮ ደርግ ከ60ዎቹ ባለሥልጣኖች ጋር ረሽኗቸዋል። የክብር ዘበኛ ጦርም ከብዙ ገለጻ በኋላ እንዲረጋጋ ተደርጎ መሪ ነበር የተባለው ሻምበል ደምሴ ሽፈራው በሞት ተቀጥቷል። ከላይ ስለጠቀስኳቸው ሦስት የጦር ክፍሎች በዚያን ጊዜ ደርግ ላይ ምን ያህል ተጽዕኖ አሳድረው እንደነበርና በመጨረሻም ደርግ እንዴት እንደተቆጣጠራቸው ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ መጽሐፍ ላይ በዝርዝር ጽፎታል። ከላይ ከገለጽኩ ድርጊቶች በኋላ የደርግ አባላት በላካቸው የጦር ክፍሎችም መፈራት ጀመሩ። የክፍል አዛዦችና ከፍተኛ መኮንኖችም ልባቸው እያመጹ ሳይወዱ ጸጥ ለጥ ብለው በግድ ታዛዥ ሆኑ። ደርግም የሚጠረጥራቸውና ከጀመርነው ዓላማ ጋር አይተባበሩም፣ ቢቆዩ ለደርጉ ሕልውና አስጊ ናቸውና ለውጡን ደግፈው መጓዝ አይችሉም ያላቸውን በሰራዊት ውስጥ ከፍተኛ ልምድ የነበራቸው መኮንኖችን በጡረታ አገለላቸው። በጣት ከሚቆጠሩ ጀነራሎች በስተቀር ከእስር የተረፉ ጀነራሎች በሙሉ በጡረታ ከሰራዊቱ ተሰናብተዋል። ይህም ድርጊት የሰራዊቱን የውጊያ ብቃትና አመራር ከማሳጣቱም ሌላ የጦር ክፍሎች ልምድ ባልነበራቸው ዝቅተኛ መኮንኖች በመታዘዛቸው ምክንያት የሰራዊቱ ብዛት እያደገ ሲሄድ፣ በአንጻሩ ጦሩ ከፍተኛ የመሪ መኮንኖች እጥረት ገጠመው። በሥራ ላይ የቆዩትን መኮንኖች ነገ ተራው የኔ ነው በማለት የሚሰሩት በፍርሃትና በጭንቀት ተወጥረው እንደነበር ግልጽ ነው። የየክፍሉ የጦር አዛዦች ካደረባቸው ስጋትና ፍርሃት በተጨማሪ እነሱ ራሳቸው ከክፍላቸው በላኳቸው የደርግ ሥልጣን በያዙ ዝቅተኛ መኮንኖችና ወታደሮች በመታዘዛቸው ለይስሙላ ካልሆነ በስተቀር ከልባቸው ታዛዥ ሆነው ጦሩን የመሩበት ወቅት አልነበረም። ለስራቸው እንቅፋት የነበሩት ለደርግ አባልነት የተላኩት ዋነኞቹ የደርግ አባላት ብቻ ሳይሆኑ በተጨማሪም በየጦሩ ክፍል የተቋቋሙት ንዑስ የደርግ አባላት በክፍል አዛዦች ሥራ ጣልቃ በመግባት አዛዦችን ፍጹም ችግር ላይ ጥለዋቸው ነበረ። እነዚህ የንዑስ ደርግ አባላት በሂደት የዋናው ደርግ የሥልጣን ተጋሪ ስለነበሩ ቢቆዩ የሚያስከትሉት አደጋን በመገንዘብ ደርግ ሹመት እየሰጠ በዘዴ አፍርሷቸዋል። ይህ ያለመተማመን ደርግ በሥልጣን እስከቆየበት ጊዜ ድረስ ዘልቆ ሰራዊቱን ለሽንፈት ከማጋለጡም ሌላ የ81 ዓመተ ምህረት የመፈንቅለ መንግሥት ሙከራ ዋና መንስኤ እንደሆነ የሰራዊቱን ውስጣዊ አመራር ለምናውቅና ከመጀመሪያ ጀምሮ ለነበርነው መኮንኖች ግልጽ ነበረ። ከላይ በገለጽኩት መሠረት ወቅቱ በጥቅል ሲታይ ጦሩን ለአመፅ ያነሳሳው በኑሮ ውድነት ምክንያት የደሞዝ ጭማሪ ጥያቄ ሲሆን በዛው ላይ ተደርቦ የኮንጎ ዘማቾች የገንዘብ ጥያቄም ታክሎ አባብሶታል። ከዚህ ሌላ በዚያን ጊዜ ደርግ የተረከበው አገር የመምራት ኃላፊነት ወይም ፖለቲካ የተባለውን ቃል ፍቺ ጠንቅቆ የሚያውቅና አገሪቷ ያለችበትን ሁኔታ የሚከታተሉና ንቃተ ሕሊናቸው የላቀ በጣም ጥቂት የሰራዊቱ አባላት ካልሆኑ በስተቀር በብዙሃኑ ዘንድ እውቀቱ አልነበረም ብል ሐሰት አይደለም። አገር የመምራት ኃላፊነቱ በጦሩ ላይ ቢያርፍም ከረዥም ዓመታት ጀምሮ የነበረው በሀገርና ከሀገር ውጭ የነበሩ ምሁራን፣ የዩኒቨርሲቲ ተማሪዎች፣ ቀጥሎም የሁለተኛ ደረጃ ተማሪዎች፣ የሠራተኛው ማኅበራትና የነበረው የብሔረተኝነት ንቅናቄ ለውጡን ለማምጣት ያደረጉት ትግል ቀላል አልነበረም። የለውጡ ማንቀሳቃሽና መሠረት እነሱ ነበሩ። ስለዚህ ጉዳይ በታሪክ ምሁራን ጥናትና ምርምር ተስፋፍቶ እንደሚጻፍ እምነቴ ነው። በደርግ ጽሕፈት ቤት ያገለገሉ የአራተኛ ክፍለ ጦር መኮንኖችና ለአጭር ጊዜ ቆይታዬ የነበረኝ ሥራ። ደርግ 4 ወር ያህል በአራተኛ ክፍለ ጦር ከርሞ ከዚያም ንጉሠ ነገሥቱን አውርዶ ራሱን በሥልጣን ካጠናከረ በኋላ ጽሕፈት ቤቱን ወደ ታላቁ ቤተ መንግሥት አዛውሯል። በዚያን ጊዜ ቀድሞ የአራተኛ ክፍለ ጦር አባሎች ከነበርነው መኮንኖች እኔ ከመረጃ መምሪያ፣ ሻለቃ ነጋሽ ዱባለ ከድርጅት፣ ሻለቃ ስለሺ መኩሪያ ከቃኝ፣ ሻምበል ወርቁ ቸርነት ከመሐንዲስ፣ የመቶ አለቃ ስሜ ከወታደር ፖሊስ፣ ሻምበል ብናልፈው መኳንንት ከአስተዳደርና ሌሎችም ስማቸውን ያላስታወስኩት መኮንኖችና ባለሌላ ማዕረግተኞች በጊዜያዊነት ወደ ቤተ መንግሥት ከደርጉ ጋር ሄደን እኔን ጨምሮ የተወሰነው ለአጭር ጊዜ፣ ሌሎች ለብዙ ዓመታት በየሙያችን ተመድበን ሰርተናል። ሜጀር ጀነራል መርዕድ ንጉሴም ከእኛ ጋር ከአራተኛ ክፍለ ጦር ሄደዋል። የመምሪያዎች አስተባባሪ ወይም chief of staff ሆነው ለ2 ዓመት ያህል በደርግ ጽሕፈት ቤት ሰርተዋል። ከዚያም አዲስ ክፍለ ጦር በኃላፊነት አሰልጥነው የክፍለ ጦር አዛዥ በመሆን ኤርትራ ተላኩ። ጀነራል መርዕድን መጽሐፌ በተከታይ በተለያዩ ምዕራፎች ያነሳቸዋል። ሻለቃ በኋላም ኮሎኔል ስለሺ መኩሪያ የደርጉ የጥበቃ ኃላፊ ነበረ። በሱ ይታዘዝ የነበረው የክፍለ ጦሩ ቀኝ ሻምበል ብረት ለበስ ተሽከርካሪና መትረየስ የተጠመደባቸውን ጂፖች እንደያዘ ከነወታደሮቹ ወይም ምድብተኞቹ ጋር ወደ ደርግ ጽሕፈት ቤት ተዛወሩ። ጂፕ መኪናዎቹም ለፓትሮል በአዲስ አበባ ከተማ ይዘዋወሩ ስለነበረ የከተማው ሰው ቋሚ ተጠሪ ብሎ የቅጽል ስም ሰጥቷቸው እንደነበር ይታወቃል። ሻለቃ በኋላም ኮሎኔል ስለሺ መኩሪያ የደርጉ የጥበቃ ኃላፊ ሆኖ ሰርቷል። በመጨረሻም ደርግ ያለ ጊዜው በጡረታ ካሰናበተው በኋላ በአባት ጦር አባልነቱ ወሎ ግንባር መዝመቱን፣ ከዚያም በወያኔ ለረዥም ዓመታት ታስሮ መፈታቱንና በመጨረሻም አሜሪካን ሀገር ለሕክምና ሄዶ መሞቱን ሰምቻለሁ። የኮሎኔል ስለሺ መኩሪያ መኖሪያ በደርግ ጽሕፈት ቤት አቅራቢያ ስለነበረ ሊቀመንበሩ ቤታቸው ሲገቡም ሆነ ሲወጡ የቅርብ አጃቢ በመሆኑ በተፈጥሮም ደፋር፣ የሰማውን ወይም ያየውን ትክክል ነው ወይም አይደለም ብሎ ያመነበትን ለሊቀመንበሩ ይገልጽ እንደነበር ደጋግሞ ገልጾልኛል። በአንድ ወቅት ነጭና ቀይ ሽብር በተጋጋለበት ጊዜ የ4 ኪሎ የቀበሌ ነፍስ ገዳይ ግርማ የተባለው ሰው ከትምህርት ሚኒስቴር የሊቀመንበር መንግስቱን አጎት አቶ አስራትን ለመግደል በተዘጋጀበት ጊዜ መረጃው ወይም አድነኝ የሚለው የቤተሰብ ጥሪ ለሊቀመንበር መንግስቱ ደረሳቸው። እሳቸውም ኮሎኔል ስለሺን አስጠርተው አጎታቸውን እንዲያድን አዘዙት። ፈጣኑ ኮሎኔል ስለሺም ትምህርት ሚኒስቴር ደርሶ አቶ አስራትን ከተደበቁበት ወደ ቤተ መንግሥት አምጥቶ ሕይወታቸውን እንዳተረፈ ኮሎኔል ስለሺ ነግሮኛል። ኮሎኔል ስለሺ መኩሪያ ለእኔም ሆነ ለሊቀመንበር መንግስቱ የኮርስ ጓደኛችን ሲሆን በተለይ ከኔ ጋር አራተኛ ክፍለ ጦር ለብዙ ዓመታት አብረን ስለሰራን የቅርብ ወዳጄም ነበረ። በአጠቃላይም በመጨረሻ እስካባረሩት ድረስ የሊቀመንበሩ የቅርብ ሰው እንደነበር ይታወቃል። በንጉሡም አሟሟት እጁ አለበት ወይም አገዳደላቸውን ያውቃል በሚል በወያኔ ተጠያቂ እንደነበረ ጋዜጦች ጽፈዋል። ከተጠቀሙበት በኋላ ምስጢር እንዳያወጣ መግደል ወይም ማባረር የአምባገነኖች ባህሪ ስለሆነ ሊቀመንበር መንግስቱ ታማኝና የቅርብ ጠባቂያቸው የነበረውን ከሐረር ይዘውት የመጡትን ሻለቃ ደመቀ ባንጃውንም ጨምሮ ስላባረሩ ወይም በጡረታ እንዲገለሉ ስላደረጉ ኮሎኔል ስለሺን ማባረራቸው አያስደንቅም። ሻለቃ በኋላም ኮሎኔል ነጋሽ ዱባለ በመጀመሪያ የደርጉ የሎጂስቲክስ መምሪያ ኃላፊ ሆኖ ከሠራ በኋላ ኢሰፓ ሲቋቋም የማዕከላዊ ኮሚቴ አባል ሆኖ የፓርቲው አስተዳደርና ገንዘብ መምሪያ ምክትል ኃላፊ ሆነ። በመጨረሻዎቹ የደርግ ዘመናት ከሥራው ተገልሎ እንዳለ ወያኔ ሥልጣን እንደያዘ በእስር ቤት ሕይወቱ አልፏል። በመጀመሪያዎቹ የደርግ ዓመታት ለመላው የደርግ አባላት መኪና፣ ነዳጅና ሌሎችም ቁሳቁሶች በድርጅት ኃላፊነቱ በሚያድልበት ጊዜ ከፍተኛ ችግር ላይ ወድቆ እንደነበረ ደርግ ጽሕፈት ቤት ሆኜ በቅርብ የማውቀው ጉዳይ ነው። ከጅምሩ ደርግ የአሰራር ሥርዓት ስላልነበረው ሁሉም ባለሥልጣን፣ ሁሉም አውቃለሁ ባይና ሁሉም አብዮተኛ ስለነበረ እያንዳንዱ ይሄን አምጣ ያን አምጣ እያሉ ስለሚወተውተው አንዳንዶችም አልፈው የተሰጣቸውን መኪና ገጭተው ሌላ ይለወጥልኝ ስለሚሉ ከፍተኛ ችግር እንደነበረ የደርግ ጽሕፈት ቤትን ለቅቄ ከመሄዴ በፊት በየጊዜው በየቀኑ ማለት ይቻላል ያጫውተኝ ነበረ። መኮንኑ ልምድ የነበረው ችግር ቢያጋጥመውም የእያንዳንዱን ሰው ጠባይ፣ ባህሪና ችሎታ ታግሶ አገልጋያቸው እንደነበረ እኔም ሆንኩ ሌሎች በዚያ አካባቢ የነበሩ ያውቃሉ። በደርጉ ልዩ ልዩ መምሪያ ይሰሩ የነበሩት አብዛኛዎቹ ከአስተባባሪው ሜጀር ጀነራል መርዕድ ንጉሴ ጨምሮ ከአራተኛ ክፍለ ጦር ብንመጣም ደርግ ደረጃ በደረጃ ሲቋቋም ከተለያዩ የጦር ክፍሎችና ከፖሊስ ሰራዊት አንዱ ሌላውን እየጠቆመ በተለይ የደርግ አባሎች ከክፍሉ ሞልተውት ነበረ። በተለይ ሻለቃ መንግስቱ ከሐረርጌ ብዙ መኮንኖችና ወታደሮች በታማኝነት ከጎኔ ተሰልፈው ይረዱኛል፣ ይጠብቁኛል በማለት አስመጥተዋል። እሳቸውም ሆኖ ሌሎች ወደ ደርጉ ጽሕፈት ቤት ማስመጣት ብቻ ሳይሆን የሚፈልጉትን በለውጥ ሐዋርያነትና በተቆጣጣሪነት ስም እያንዳንዱ ሚኒስቴር መስሪያ ቤትና በተለያዩ ድርጅቶችና ፋብሪካዎች አስመድበዋል። ውጭ ሀገር ተልከው እንዲማሩ አድርገዋል። በደርግ ጽሕፈት ቤት በቆየሁበት አጭር ጊዜ የነበረኝ ሥራ። በደርግ ጽሕፈት ቤት የ5 ወር ቆይታ ጊዜ በመረጃ መምሪያው ምክትል ኃላፊነቴ ከተለያዩ ምንጭ የሚደርሱንን የሕዝብ አስተያየቶችና የተፈጸሙ ድርጊቶችን ጨምቀን ጥቅምና ጉዳቱን በመተንተን አስተያየት ጭምር ለደርጉ ማቅረብ የመጀመሪያ ተግባራችን ነበረ። በዚያን ጊዜ የሕዝቡ ጥያቄ በተለይም ተማሪውና ምሁሩ ሕዝባዊ መንግሥት በአስቸኳይ ይቋቋም፣ ደርግ በአስቸኳይ ሥልጣኑን ያስረክብ፣ እነ እከሌ ይታሰሩ ይጠየቁና የመሳሰሉትን የሚል ነበረ። እኛም የመረጃው ክፍል መኮንኖች ፍሬ ነገሩን ጨምቀን ለደርጎቹ መደረግ አለበት ወይም ሕዝቡ የሚፈልገው ይሄ ነው ብለን ደፍረን በአስተያየት መልክ ለማቅረብ የመረጃ ሰራተኛ መኮንኖች ተሰብስበን መቅረብ አለበት ወይም የለበትም በማለት ስንወያይ ወቅቱ ምንም እንኳ በዚያን ጊዜ ግድያና ጸረ አብዮት በሚል መጠራት ገና ባይጀመርም የለውጡ ተቃዋሚ ነው ተብሎ የሚጠረጠርበት ጊዜ ስለነበረ ደርግንም ባለማመን አቀራረባችን በጥንቃቄ ነበረ። ተስማምተን የምንጽፈው የመረጃ ግምት ወይም አስተያየት ካዘጋጀን በኋላ በፍርሃት የቀደድንበት ጊዜ እንደነበረም ትዝ ይለኛል። ሌላው በነገሌ ቦረና ለውጡ ሲጀመር ባለሌላ ማዕረግተኛ መኮንኖችን አስረው ከላይ እንደገለጽኩት በጀኔራል ድረሴና በጀኔራል አበራ አማካኝነት በተፈቱበት ወቅት በጣም በድሎናል ብለው አንድ መኮንንን አስረው አቆይተው ስለነበረ ከነገሌ የተመረጡ የደርግ አባላት ለመኮንኑ ፍርድ እንዲሰጠው በማመልከታቸው ጉዳዩን ከመጀመሪያው የምታውቀው አንተ ነህ ተብዬ ከሌሎች መኮንኖች ጋር ማለትም ሻለቃ ተሾመ በኋላም በሌተናል ኮሎኔል ማዕረግ በሰሜን ኤርትራ የ10ኛ ብርጌድ አዛዥ ሆኖ በውጊያ ግንባር የተሰዋና ሻምበል በኋላም ኮሎኔል በቀለ ገቢ በሰሜን ግንባር በጎንደር በትግራይና በኤርትራ በተለያዩ ግንባሮች በነበልባል ጦርና በሌሎችም የጦር ክፍሎች ጦር በመምራት በጠንካራ አዛዥነቱ የታወቀና ለረዥም ዓመታት ተዋግቶ የቆሰለ በአሁኑ ጊዜ ተርፎ አዲስ አበባ የሚገኝ ሦስት ሆነን ነገሌ ቦረና ለ2 ሳምንት ቆይተን በሰራዊቱ ደንብ መሠረት የእስረኛውን ጉዳይ አጣርተን ለውሳኔ ለደርግ አቅርበናል። ከዚህ ሌላ በዚያን ጊዜ በደርግ ላይ ያመጹ የጦር ክፍሎች አባሎችን ማለትም ከላይ የገለጽኳቸው መሐንዲስ፣ የምድር ጦር፣ አየር ኃይልና ክቡር ዘበኛ አባሎችን በወቅቱ የተቋቋመ የምርመራ ክፍል ስላልነበረ በመረጃ ክፍሉ ቃላቸውን ተቀብለናል። ቀጥሎም ደርግ በእንዳልካቸው መንግሥት ወቅት በመርማሪነት ተቋቁመው የነበሩትን ምሁራንን ያቀፈውን አጣሪ ኮሚቴ አፍርሶ በምትኩ ከወታደሩ ክፍል አብዛኛውን ከፖሊስ ሰራዊት የተውጣጡ 28 መኮንኖችና ባለሌላ ማዕረግተኞችን ያቀፈ የምርመራ ክፍል አቋቋመ። እኔም የመረጃውን ክፍል ምክትል ኃላፊነቴን ትቼ ከመኮንኖች አንዱ ሆኜ ተመድቤ ነበረ። ሁላችንም ህዳር 3 1967 ዓመተ ምህረት ደርጉ ስብሰባ አዳራሽ ተገኝተን ስለ አመራረጣችንና ተግባራችን ምክትል ሊቀመንበሩ ሻለቃ መንግስቱ ንግግር አድርገው በታማኝነትና በእውነት እንድንሰራ ቃለ መሐላ ፈጽመን የምደባ ወይም የሹመት ደብዳቤ ለእያንዳንዳችን ተሰጠን። እኔም ከፖሊስ ሰራዊት ለመጣው ሻለቃ ዮሐንስ ምትኩ ምክትል ሆኜ በደርጉ ደህንነትና መረጃ ኃላፊ በሌተናል ኮሎኔል ተካ ቱሉ ስር ሆነን ቤተ መንግሥት ውስጥ ቢሮ ተሰጠን። አንድ ሳምንት ባልሞላ ጊዜ ምንም አይነት ሥራ ሳንጀምር ገና በቢሮ ጽዳትና ዝግጅት ላይ ያለን በአንደኛው ቀን ከደርጉ አስተዳደር መምሪያ ኃላፊ ከሻምበል አለማየሁ ኃይሌ ቢሮ ትፈለጋለህ ተብዬ ተጠራሁ። ሻምበል አለማየሁን ከስሙ በስተቀር በመልክ ያወቅኩት በዚያን ዕለት ነበረ። ምንም እንኳ ከደርግ ጋር ከአራተኛ ክፍለ ጦር ጀምሮ 5 ወር ያህል ብቆይም ከአብዛኛዎቹ ምንም አይነት የሥራ ግንኙነት ስላልነበረኝ ከጥቂቶቹ ቀደም ብዬ ከማውቃቸው በስተቀር አብዛኛዎቹን ሻምበል አለማየሁን ጨምሮ የማላውቃቸው የደርግ አባላት በርካቶች ነበሩ። 120 የደርግ አባል ማወቅም ቀላል አልነበረም። ሻምበል አለማየሁም ቢሮ እንደደረስኩኝ ሻለቃ ኃይሉ ብሎ በመጥራት ከዛሬ ጀምሮ በወሎ ክፍለ ሀገር የአውራጃ አስተዳዳሪ ስለሆኑ አገር አስተዳደር ሚኒስቴር ሄደው ለሚኒስቴሩ ለኮሎኔል ለገሰ ያመልክቱ፣ ዝርዝሩን እዚያ ይረዳሉ በማለት አሰናበተኝ። በቃ ከዚህ ቀን ጀምሬ የደርግ ጽሕፈት ቤትን ለቀቅኩኝ።
በተከታታይ የተፈጸመው ግድያና አሰቃቂ ድርጊቶችና የጅምላ እስር ገና ሳይጀመር ከዚያ አካባቢ መራቄን አልጠላሁትም። በ1969 ዓመተ ምህረት ጥር 26 ቀን ሊቀመንበር መንግስቱ ከጥቂት አባሪዎቻቸው ጋር በደርግ በራሱ ላይ መፈንቅለ መንግሥት አካሂደው የደርጉን ሊቀመንበር ጀነራል ተፈሪ በንቲንና ሌሎችም የደርግ አባላት በተገደሉበት ዕለት ከእኛ ጋር የተመደበው የምርመራ ክፍል ኃላፊ የነበረው ሻለቃ ዮሐንስ ምትኩ ሌተናል ኮሎኔል ዳንኤል አስፋሁንና ዶክተር ሰናይ ልኬን ገሎ ሻለቃ መንግስቱንና ሌሎችንም ሊገድል በፉከራ እየተኮሰ ሲንጎራደድ የደርግ ጽሕፈት ቤትን አሸብሮ በመጨረሻም በደርጉ ጥበቃ ክፍል አባሎች መገደሉን ወይም አንዳንዶች እንደሚሉት ራሱን መግደሉን ሰምቻለሁ። ስለዚህ ምርመራ ክፍል መቋቋም የወያኔ አቃቤ ሕግ መስሪያ ቤት ደርግንና የደርግ ዘመን ወንጀል ፈጽመዋል ያላቸውን ለመክሰስ ባሳተመው መጽሐፍ ከገጽ 24 እስከ 26 የደርግ ምርመራ ክፍል በሚል አዲስ ተመድበን የነበርነውን መርማሪዎች ስም ዝርዝር ጽፎታል። የደርግ ጽሕፈት ቤትን ከለቀቅኩ በኋላ ገና ወደ ሰራዊቱ ሳልመለስ ወሎ ክፍለ ሀገር የአውራጃ አስተዳዳሪ ሆኜ በቆየሁባቸው 2 ዓመታት ለሥራም ሆነ ቤተሰቤን ለመጠየቅ አዲስ አበባ በመጣሁ ወቅት ደርግ ጽሕፈት ቤት ሄጄ በቅርብ የማውቃቸውን ኮሎኔል ዳንኤልን፣ ሻለቃ ነጋሽን፣ ሻምበል ስለሺ መኩሪያንና ሌሎችም ሳልጠይቅና ስለማምናቸውም በተለይ ደርግን አመራር እንዴት እንደሚያዩት ሳልጠይቃቸው የቀረሁበት ጊዜ አልነበረም። የደርግ አባል የነበሩ ጓደኞቼን ግን ስልጣናቸውና ተፈሪነታቸው ከፍተኛ ደረጃ ደርሶ ስለነበረ ላነጋግራቸው ፍጹም ፍላጎት አልነበረኝም። በተለይ በ1969 ዓመተ ምህረት ህዳር ወር አካባቢ ከወሎ ክፍለ ሀገር አውራጃ አስተዳዳሪነት ወደ ጋሞ ጎፋ ተዛውሬ ስለነበረ በአዲስ አበባ የቆይታ ጊዜ ኮሎኔል ዳንኤል ቢሮ ሄጄ ስጠይቀው ወደ ጋሞ ጎፋ ተዛውሬ መሄዴንም ነገርኩት። እሱም እንኳን መጣ፣ እኔም የምነግርህ ጉዳይ አለኝ ብሎ እንድቀመጥ ጋበዘኝ። ቀጥሎም በወቅቱ የምርመራው ክፍል ዋና ኃላፊ የነበረውን ሻለቃ ዮሐንስን ስሙን ጠርቶ ይህ ሰው አስቸግሮናል፣ ምን ብናደርገው ይሻላል እያልኩ በማስብበት ጊዜ ነው የመጣኸው። እዚህ ቀርተህ የምርመራ ክፍሉን ሥራ በኃላፊነት ተረከብና ለሊቀመንበር መንግሥቱ አሁኑኑ ልንገረው በማለት ለውሳኔው እሽታዬን ጠየቀኝ። ዜናው በዚያን ጊዜ ለእኔ መርዶ ነበረ። ያልጠበቅኩትም ስለነበረ ከፍተኛ ድንጋጤ ተሰማኝ። የአውራጃ አስተዳዳሪነቱና ከገጠሩ ሕዝብ ጋር መስራቴን እንደወደድኩት በመግለጽ ለጥቂት ጊዜ በዛው ሥራ ላይ እንድቆይ እንዲፈቅድልኝ ለመንኩት። እሱም የኔን ሁኔታ በማየት መለስ ብሎ በል በአሁኑ ትቼሃለሁ፣ በቃኝ ያልክ ጊዜ ለክፍለ ሀገር አስተዳዳሪውም ሆነ ለሀገር አስተዳደር ሚኒስቴር ሳታመለክት ቀጥታ እኔ ዘንድ መጥተህ ንገረኝ ብሎ አሰናበተኝ። ምነው ዛሬ ደርግ ጽሕፈት ቤት ባልመጣው ጌታዬ ዛሬን አውጥተኸኛል እያልኩ ወደ ቤቴ ተመለስኩኝ። ከሳምንት በኋላ ወደ ተመደብኩበት ጋሞ ጎፋ ክፍለ ሀገር ሄድኩኝ። ከ2 ወር በኋላ ጥር 26 ቀን 1969 ዓመተ ምህረት ሊቀመንበር መንግሥቱ ኃይለማርያምና ኮሎኔል ዳንኤል አስፋው የአገሪቱን ፕሬዝዳንት ጀነራል ተፈሪ በንቲንና ሌሎችንም የደርግ አባላትን ካስገደሉ በኋላ ኮሎኔል ዳንኤል በተራው በዚያኑ ቀን ሻለቃ ዮሐንስም በቤተ መንግሥቱ ወታደሮች መገደላቸውን በሬዲዮ ሰማው። በጣም አዘንኩኝ። እኔም ደርግ ጽሕፈት ቤት ብቆይ ምን እሆን ነበረ ብዬ ራሴንም ጠየቅኩኝ። ከላይ ያቀረብኩት የ1966 ዓመተ ምህረት ሕዝባዊ አብዮት በተለይም የወታደሩ ክፍል አነሳስና አመፅ እንዴት እንደተጀመረና እንደተስፋፋ እንዲሁም ሰኔ 21 1966 ዓመተ ምህረት ለሶስተኛ ጊዜ የተቋቋመው አስተባባሪ ኮሚቴ ደርግ ሲቋቋም የነበረውን ሁኔታ አብዛኛውን በቦታው ላይ ተገኝቼ የገጠመኝን የዓይን ምስክርነቴን ነው። ከዚያም በኋላ ለአጭር ጊዜ ደርግ ጽሕፈት ቤት ብቆይም የለውጡ ሂደት እየሰፋ ስለሄደ ስራዬን በሚመለከት እንጂ ደርግ የፈጸማቸውን ለመጻፍ ከኔ እውቀትና ክትትል በላይ ስለነበር አልሞከርኩትም። ጽሑፉ በተከታዮቹ ምዕራፎች የማቀርባቸውን ጨምሮ የኢትዮጵያን ታሪክ ለሚጽፉ ተመራማሪዎች ከተለያየ ምንጭ ከሚያገኙት ጋር ለማገናዘብ ይረዳል ብዬ አምናለሁ። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 16 አብቅቷል። በቀጣይ ክፍል 17ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻነላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።